እንገናኝ ነገ፣ እንገናኝ ደህና፣ ዛሬ ለማደሩ መቻወቀውና ሰው ከንቱ ሰው ከንቱ።
እነሆ በመዲናችን አዲስ አበባ እጅግ ልብ ሰባሪና አሳዛኝ የሆነ መረጃ ተሰምቷል። ቅዳሜ ማለትም በነገው ዕለት ልትመረቅ ጋውን ለመውሰድ እንደወጣች ቀረች። ብሩክታዊት አሸናፊ ትባላለች።
ታውቃላችሁ፣ እናት አሁን ድረስ ልጄ ይመጣል ብላ ደጅ ደጁን እያየች እየጠበቀች እሷን ሰቆቃ ማየት እጅግ ይከብዳል። ማርያምን በጣም።
ቅዳሜ ማለትም በነገው ዕለት ልትመረቅ ጋውን ለመውሰድ እንደወጣች ቀረች። ብሩክታዊት አሸናፊ ትባላለች። ከሰሞኑ በአፍንጮ በር አካባቢ በደረሰው የመኪና አደጋ ሕይወቷ አልፏል። በነገው ዕለት ነበር የምትመረቀው። መመረቂያ ጋውኗን ለመውሰድ እንደወጣች ቀረች። ለወላጅ ዘመዶቿ እንዲሁም ለጓደኞቿ ሁሉ በእግዚአብሔር ስም መጽናናቱን እንመኛለን። በአዲስ አበባ ሳይታገት ታግቻለሁ ያለው ዶክተር ጉዳይ እያነጋገረ ነው። ዶክተሩ ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር እንደጠየቀም ተነግሯል። ወንጀሉ የተፈጸመው ነሐሴ 27 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታ ኮተቤ እየተባለ ከሚጠራው አካባቢ ነው። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሁፍ መልእክት ይልካል። ቤተሰቡም በወቅቱ በመደናገጥ ጉዳዩን ለፖሊስ አመልክቷል። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰ ሰዓት ጀምሮ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳም የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱም ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ የማስፋትና ስራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘቡን የጠየቀው ራሱ መሆኑን ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር በተደረገው ምርመራ ሊደረስበትም ችሏል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛትም ባለፈ የሚፈጽሙት ድርጊት ከሕግ ተጠያቂነት እንደሚያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን ያስተላልፋል። ዘማሪ ኤፍሬም አለሙ ከነቢይ ጆይ ጭሮ ገንዘቡን አልቀበልም ብሏል። ለመዝሙር ኮንሰርቱ መሳካትም ቅዱሳን በጸሎት ከጎኔ ሁኑ ሲል ጥሪ አቅርቧል። የዘማሪ የኤፍሬም አለሙ መልእክትም እንዲህ ይላል። ሰላም ቅዱሳን እንዴት ናቸው? ሰሞኑን በእኛ ጉዳይ ለተፈጠረው መልስ ለመስጠት መጥቻለሁ። በነቢይ ጆይ ጭሮና በወንድሜ ሰፎንያስ መልካም ሀሳብ ከፊቴ ላለው ኮንሰርት የተወሰነ ገንዘብ ሊሰጡኝ ደብረ ዘይት ጠርተውኝ ነበር። ነገር ግን በሌላ ቀን ሊሰጡን ተስማምተን ተለያየን። ውሎ ሲያደር በተለቀቀው ቪዲዮ ውዝግብ ተነሳ። በህዝብም መሃል ቅራኔ ፈጠረ። በዚህም ምክንያት ወንድም ሶፎንያስ ገንዘቡን ሊያሰጠኝ ቢጠይቀኝም ትንሽ አሰብኩበትና እንደዚህ አይነት ውዝግብ የፈጠረ ገንዘብ ለእኔም ለአገልግሎቴ ስለማይጠቅም ላለመቀበል ወስኛለሁ። በፍጹም ቅንነት ያለምንም ሽንገላ ወንድም ሶፎንያስ ለእኔ ስላረከው መልካም ሀሳብ፣ ለዚህ ኮንሰርት ስለተጋደልከው መጋደል ሳላመሰግን አላልፍም። ከፊቴ ትልቅ አገልግሎት ይጠብቀኛል። በዚህ ጉዳይ ድጋሚ መመለስ አልፈልግም። ቅዱሳን በጸሎታችሁ ከጎኔ ሁኑ። ወንጌል ያሸንፋል የሚል ድንቅ የአምልኮ ቀን ይጠብቀናል ሲል ነው ዘማሪ ኤፍሬም አለሙ ከሰሞኑ ከነቢይ ጆይ ጭሮ ጋር በተያያዘ በተነሳበት ውዝግብ ዙሪያ ይህንን መልእክት ያስተላለፈው። ዘማሪ በረከት ተስፋዬ እጅግ አስደንጋጭ የሆነ መልእክት አስተላልፏል። የዘማሪ የበረከት ተስፋዬ መልእክትም እንዲህ ይላል። እንዲህ የሚያደርገን ክብር ሳይኖረን ቀርቶ አይደለም፣ ፍቅር ነው። እደግመዋለሁ፣ ፍቅር ነው። ይህን ወንጌል እየተለማመጥን የምንነግራችሁን በብዙ ልመናና ራብ የማትሰሙት ዘመን ይመጣል። እኛ ጴንጤዎች እንደዚህ የሚያደርገን ልክ እንደ ሌሎቻችሁ ክብር ሳይኖረን ቀርቶ አይደለም። እንደ ሰው አምላክ የሰጠን የሰውነት ክቡርነት አለን። ነገር ግን ከአዳራሻችን አስወጥቶ እንደዚህ የሚያደርገን፣ ክብራችንን አስጥሎ እንደዚህ ለስድብና ለሰዎች ጉንተላ ከተከበርንበት ወንበር የሚያስወርደን ፍቅር ነው። እደግመዋለሁ፣ ፍቅር ነው። ስለምንወዳችሁ፣ ከፊት ለፊት ምን አይነት ጥፋት እየመጣ እንዳለ ስለምንረዳ ነው። ጌታችን ኢየሱስ ስለ እናንተ በመስቀል ላይ ያሳየውን ፍቅር የምንነግራችሁ ስለምንወዳችሁ ነው። የመዳን ቀን ዛሬ ነው። እውነት እውነት እላችኋለሁ፣ የጌታ እጁ ዛሬም ተዘርግቷል፣ እየጠበቃችሁ ነው። ጌታ ኢየሱስ ይወዳችኋል። ይህን ወንጌል እየተለማመጥን የምንነግራችሁ ወንጌል በብዙ ልመናና ረሃብ የማትሰሙበት ዘመን ይመጣል። የመጨረሻው ዘመን ነው። አምልጥ አምልጪ ከሲኦል ሲል ነው ወንድማችን ዘማሪ በረከት ተስፋዬ ይህንን መልእክት በማህበራዊው ሚዲያ ላይ አስፍሮ ያገኘ ነው።
በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ የአንዲት ቅድስትና ንጽሕት ቤተክርስቲያን በዓለም ሁሉ ያላችሁ ወዳጆች ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ የእግዚአብሔር ሰው ነብይ አማኑኤል እባላለሁ። ዛሬ አንድ እጅግ አስቸኳይና አንድ እጅግ ፈጣን የሆነ የሰማይ ራእይ አይቼ ለእናንተ ለማድረስና ለማካፈል፣ እግዚአብሔር የነገረኝንም ደግሞ ነገሮች ሁሉ ወደ እናንተ ለማድረስ ዛሬ በዚህ ተገኝቻለሁ። ይሄን ቪዲዮ የምታዩ ሁላችሁም አንድ ነገር አስተውሉ። ይሄንን ያለ ምክንያት አላየህም። እግዚአብሔር ከሰማይ ያዘጋጀላችሁ ሰማይ ያቀደውን እቅድ ደርሷችኋል። ስለዚህ ባላችሁበት ምድር ባላችሁበት ሀገር ሁሉ ላሉ ቅዱሳን ነገዶችና ቋንቋዎች ሁሉ ይሄንን መልእክት እንድታደርሱ በእግዚአብሔር ፍቅር ለምናችኋለሁ። ይህም መልእክት እግዚአብሔር እንደዚህ ነበር ያሳየኝ። በአልጋዬ ላይ ሆኜ አንድ ታላቅና እጅግ አስፈሪ እጅግም ደግሞ እስካሁን ድረስ ሰውነቴ ውስጥ የሚሰማን ታላቅ የሰማይን ራእይ አየሁ። በአልጋዬ ላይ ተኝቼ ሳለሁ ድንገት ሰማያት ተከፍተው አይኖቼ ሁሉ በኃይል ተከፍተው ማየት ጀመርኩ። አንድ ታላቅ ሕዝብ በአንድ highway በሚመስል ነገር ላይ ወደ አንድ ቦታ እየተመመ ማየት ጀመርኩኝ። ይህ ህዝብም ነጮች፣ ጥቁሮች ያሉበት፣ ታናናሾች፣ ታላላቆች፣ ወንዶች፣ ሴቶች በአንድ ላይ እርስ በእርሳቸው እየተጫወቱ፣ ግማሹ ዝም ብሎ ግማሹ እያወራ እየተጫወተ ወደ አንድ መንገድ የሚሄዱ ይመስለኛል። ይሄ ልክ ኢትዮጵያ ውስጥ እንዳለው ጥምቀት ስነ ስርዓት ሊያከብሩ እንደሚወጣት ህዝብ በአንድነት እጅግ ብዙ ህዝብ ወደ አንድ ቦታ ይሄዳል። እኔም በውስጤ ይሄ ሁሉ ህዝብ ወዴት ነው የሚሄደው እያልኩ እያየው እያለ ድንገት ሰማያትና ምድር የተጣበቁ እስኪመስሉ ድረስ ከላይ ከሰማይ ታላላቅ ቋጥኝ የመሰሉ ታላላቅ ድንጋይ የሚመስሉ ነገሮች ወደዚህ ህዝብ መውረድ ጀመረ። እኔም እዛው ህዝብ ውስጥ እያለው ታላቅ ትርምስ ተፈጠረ። ሰው ሁሉ ወዳገኘው ይሮጣል። ታላላቅ ጩኸቶች ይሰማሉ። ዋ ዋ እያሉ ወደዚህ ወደዛ ይሮጣሉ። ይህን ጊዜ እነዛ ድንጋይ የመሰሉ ታላላቅ ቋጥኝ የመሰሉ ልክ በረዶ እንደሚዘንብ ያ ሁሉ ህዝብ ላይ መውረድ ይጀምራሉ። ድንገት እነዛ እየወረዱ አንዳንድ ሰዎች ላይ እንደ እሳት እየተቀመጡባቸው እንደ እሳት እየሆኑ ወደ ላይ ይዘዋቸው ይወጣሉ። ወደ ላይ በፍጥነት ከአይምሮ በላይ በሆነ ፍጥነት ወደ ላይ ወደ ላይ እሳት እየሆኑ ወደ ላይ ይዘዋቸው ይወጣሉ። ሁሉ ሰው በብዙ ድንጋጤ ውስጥ፣ እኔም ራሴ በብዙ ድንጋጤ ውስጥ ሆኜ ባለበት ሰዓት ላይ አንድ እንደዛ ድንጋይ የሚመስለው እሳት ሆኖ እኔን መጥቶ እንደሚያቅፍ ሆኖ አቅፎኝ ወደ ላይ በብዙ ፍጥነት በብዙ ፍጥነት በብዙ ፍጥነት ወደ ላይ ይዞኝ ይወጣል። ያን ጊዜ የሆነ ልነግራችሁ የማልችለው ፍጥነት ውስጥ፣ ከአይምሮ በላይ በሆነ ፍጥነት ውስጥ፣ ከአይምሮ በላይ በሆነ ታላቅ ፍጥነት ውስጥ በምንሄድበት ሰዓት ላይ አንድ ቦታ ላይ እንደርሳለን። የዛን ሰዓት ላይ ታላቅ ድምፅ በአየሩ ላይ ይሰማል። እንደዚህ የሚል ንጥቀት ሆኗል፣ ንጥቀት ሆኗል፣ ንጥቀት ሆኗል የሚል ታላቅ ጩኸት። ይሄን ጩኸት ሰውነቴ ሁሉ ይሰማዋል። ይሄንን ስሰማ ሰውነቴ ሁሉ ጆሮ የሆነ እስኪመስል ድረስ እግሮቼ ጭምር አካላቴ ሁሉ ይሄንን ሰማ። ንጥቀት ሆኗል። ይሄንን እየሰማው ባለበት ሰዓት አንድ አቅጣጫ እሳት የሚመስል የሰው ቅርጽ ያለው መልአክ ወደ እኔ መጥቶ እንደዚህ አለኝ፣ ጥቂት ጊዜ ወደ ምድር እንልካለን። በምድር ላሉትም በአራቱም ማዕዘናት ላሉ ለቤተ ክርስቲያን ይህንን ንገራቸው፣ በቅርብ ጊዜ ንጥቀት ይሆናል። ራሳችሁን አዘጋጁ፣ ልብሳችሁን እጠቡት፣ የወደቀውን አንሱት፣ የዛለውን አጠንክሩት፣ ራሳችሁንም ለንጥቀት አዘጋጁ የሚል ድምፅን ተናገረኝ። ያንን እየተናገረኝም እያለ እንደዚህ አለኝ፣ አንተም ተዘጋጅ፣ ለአሕዛብ ሁሉ ለቤተ ክርስቲያን ሁሉ ይሄንን ተናገር፣ ንጥቀት በቅርብ ነው በላቸው። ይሄንንም ከተናገረኝ በኋላ በብዙ ፍጥነት ወደ ምድር መለሰኝ። ይሄንን ወደ ምድር ከመጣውም በኋላ በብዙ ሕዝቦች መካከል ንጥቀት በቅርብ ነው፣ ራሳችሁን አዘጋጁ፣ የወደቀውን አንሱት፣ የዛለውን ነገር አበርቱት፣ ራሳችሁን ቤታችሁን አስተካክሉ፣ በቅርብ የናዝሬቱ ኢየሱስን ለመቀበል ወደ አየር እንነጠቃለን እያልኩ የሰበኩ ከራእዬ ውስጥ ወጣሁ። ወዳጆች ይህንን የምታዩ አንድ ነገር ልነግራችሁ ፈልጋለሁ። ይህንን የሰማይ ራእይ ካየው በኋላ ያለፉት 3 ቀናት ወገቤ፣ ሰውነቴ ሁሉ ልክ ብዙ ኤሌክትሪክ እንዳለፈበት ሰው በኃይል ይሰማኛል። በብዙ ፍርሃት ውስጥና በብዙ ፍቅር ውስጥ ይህንን ያየሁትን ራእይ ልንገራችሁ ወዳጆች፣ በቅርብ ጊዜ ንጥቀት ይሆናል። ስለዚህ በአራቱም ማዕዘናት ያላችሁ ቅዱሳን ይሄንን ስሙ። ባካችሁ የዛለውን ነገር አበርቱት፣ የቆሸሸውን ነገር አጽዱት። ራሳችሁን ነገራችሁን ሁሉ ከዚህ ለመነጠቅ ተዘጋጁ። በኃይል ባላችሁ ነገር ሁሉ ወንጌልን ስበኩ። በኢኮኖሚያችሁ፣ በአንደበታችሁ፣ በኑሯችሁ ወንጌልን ስበኩ። አገልጋዮች ንቁ፣ ለንጥቀት ራሳችሁን አዘጋጁ፣ የምትመሩትንም ሕዝብ አዘጋጁ። እባካችሁ ይሄንን ራእይ ለአራቱ ማዕዘናት ላይ ለሚገኙት ለወንድና ሴቶች በነገድና በቋንቋ መካከል ላለችው ቤተክርስቲያን አድርሱልኝ። ይሄንን የምታዩ የእግዚአብሔር ልጆች ወንድና ሴቶች፣ ይልቁንም ደግሞ በክርስቶስ ኢየሱስ ያመናችሁ ክርስቲያኖች ይሄንን ቪዲዮ በዓለም ዙሪያ ሁሉ አሰራጩ። በቅርብ ንጥቀት ይሆናል። ራሳችሁን አዘጋጁ። ባላችሁበት ምድር ውስጥ ይሄንን እየተረጎማችሁ ላላችሁበት ምድር ተናገሩ። በአረብ ሀገራት ላላችሁ ለሚሰሯቸው አብረውችሁ ለሚሰሩ ንገሯቸው። በተለያዩ Europe፣ አሜሪካ ውስጥ፣ በተለያዩ አፍሪካ ውስጥ ያላችሁ ላጠገቧችሁ ይሄንን ንገሯቸው። ይህንን መልእክት በዓለም ዙሪያ ላለችው ቤተክርስቲያን አድርሱ። ንጥቀት በቅርብ ይሆናል። ራሳችሁን አዘጋጁ። ይህንን ራእይ እኔ ወንድማችሁ የእግዚአብሔር ሰው ነብይ አማኑኤል ዳባ በአልጋዬ ላይ ሆኜ ይህን ራእይ አየሁ። ይህንንም assignment ተቀበልኩኝ። ጊዜው አልቋል። ወዳጆች፣ ቤተክርስቲያን ንቂ፣ ራስሽን አዘጋጂ። ንጥቀት በቅርብ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ይህንን እያያችሁ ያላችሁት ከታች ባለው comment ውስጥ ማራናታ ኢየሱስ ሆይ ቶሎና፣ ማራናታ ኢየሱስ ሆይ ቶሎና እያላችሁ comment አድርጉ። ለብዙዎች እንዲደርስ share አድርጉ። ለነገድና ለቋንቋዎች በቻላችሁት አቅም እየተረጎማችሁ share አድርጉ። ይሄ ሊሆን በቅርብ ጊዜ ታቅዷል። ሰማይ ይሄንን ጨርሷል። በቅርብ ጊዜ ቤተ ክርስቲያን ትነጠቃለች። ከሚነጠቁት ውስጥ እንድንሆን ራሳችንን ቤታችንን እናስተካክል። በነገር ሁሉ ተከናወኑ። እግዚአብሔር በዘመናችሁ ውስጥ ከሚነጠቁት እንጂ ከማይነጠቁት ጎራ እንዳትሆኑ በጸጋ መበርታት ይሁንላችሁ። እኔ ይህንን እጸልይላችኋለሁ። በምድር ላይ ላላችሁ ወንዶችና ሴቶች አገልጋዮች በነገር ሁሉ የምትታደሱበት የእግዚአብሔር ጸጋ ያገኛችሁ። ጉልበታችሁ ይታደስ፣ ወገባችሁ ይጽና፣ መንገዳችሁ ይብራ። ዓይናችሁ መንገዳችሁ ላይ ይሁን፣ እግራችሁ መንገዳችሁ ላይ ይሁን። ባላችሁ ነገር ሁሉ የናዝሬቱ ኢየሱስ ክርስቶስን ትላንትናም ዛሬም ደግሞ ለዘላለም ሕያው የሆነውን ንጉሱን ለመስበክ አቅምና ጸጋ ይጨመርላችሁ። በነገር ሁሉ ተከናወኑ። በሚቀርቡት ጊዜያቶች ሁሉ ራሳችሁን አዘጋጁ። ንጥቀት በቅርብ ይሆናል።
ንጥቀት በቅርብ ይሆናል።
ኃጢአት ወደዚች ምድር ሲገባ ሁላችሁም እንደምታውቁት ሰው ግጭት ውስጥ የገባው ወደ ላይ ብቻ አይደለም፣ ወደ ጎንም ነው። ብዙ አልቆየም፣ ብዙም አልቆየም። ወዲያው ተጠያቂነት የሚባል ነገር አለና የእግዚአብሔር ድምፅ ሊጠይቃቸው ሲመጣ ከተጠያቂነት ለማምለጥ ሲባል ጥፋቱን ወደ ጎን ለማዞር፣ ወደ አብሮ ወደሚኖር ሰው ለማሻገር ጥረት ተደርጓል። አዳም ምንድን ነው ያደረገው? አንተ ጋር ትሁን ብለህ የሰጠኸኝ ሴት እሷ ናት ሰጥታኝ እንድበላ ያደረገች። እጁን ጠምዝዛ ነው ያበላችሁ? አስገድዳ ነው ያበላችሁ? ወዶ አይደል የበላው? ይሄ ከተጠያቂነት ለማምለጥ የተደረገ ሙከራ ነው፣ ያልተሳካ ማለት ነው። አልቀረለትም፣ ቅጣቱ አልቀረለትም፣ ፍርዱ አልቀረለትም። እሷ ናት አለ። ሁለቱም ናቸው ተጠያቂዎች በእግዚአብሔር ፊት። እንዴት በላ፣ በምን ምክንያት በላ አይደለም እኮ ጥያቄው። በልታል አልበላም? ከተከለከለው ዛፍ በልታል ወይስ አልበላም? ያበላልህ ሂደት እንዴት ነው አልተባለ። ካልበላ አልበላሁም ነው። ከበላም አዎ በልቻለሁ፣ እንዴት ልትበላ ቻልክ የሚለው ቀጣይ ጥያቄ ሲመጣ የሚመጣ ነው። ይሄ ዞሮ ዞሮ በልቷል። ይሄንን ባደረገ ጊዜ ምንድነው የሆነው? እሷ ናት ሰታኝ የበላሁት በሚልበት ሰዓት ሔዋን ምን ተሰምቷታል? አልተናገረችም እንጂ ደስ ይላታል። ታልፋ ስትሰጥ ለፍርድና ለቅጣት እሷ አልፋ ስትሰጥ ደስ ይላታል ብለን አናስብ እና ቅሬታ ሳይሰማት አይቀርም። አጋልጧታል እንጂ ከለላ አልሆነላትም። አይደለም እንዴ? ስሜቱ ደስ የሚል አይደለም። አያችሁ፣ የግጭት መነሻው እዚያ ጋር ነው። ሰው ከሰው የተጋጨበት ማለት እንችላለን። አልተደባደቡም። እጅ ለእጅ ተያይዘው አንዱ በሌላው ላይ አካላዊ ጉዳት አላደረሱም፣ ግን ተጋጭተዋል። በስሜት ተጋጭተዋል። በሀሳብ ተጋጭተዋል። ምንድነው የሆነው? ቀጥሎ እንትኑ ጣጣው ወደ ልጆቻቸውም ወርዷል። ልጃቸው ታላቅ ልጃቸው ቃየን አቤልን ገደለው። አሁን የኃጢአት አንደኛ የኃጢአትን መስፋፋት ታያላችሁ። ሁለተኛ የጥንካሬውን መጨመር ታያላችሁ። ሕይወትን የሚያክል ነገር አጠፋ ቃየል። ግጭት ነው። ሰው ወደ ላይ ሲጋጭ ያ ግጭት ወደ ጎንም እየተስፋፋ ነው የሚሄደው። እርቅ ሲመጣም እንደዚሁ ነው። ሰውስ ከአምላኩ ጋር ሲታረቅ በግራና በቀኙ ያለውን ሰው በበጎ ዓይን መመልከት ይጀምራል። በርኅራኄ ዓይን ማየት ይጀምራል። ፍቅር የሚባል ነገር በውስጡ ያድራል። ሲታረቅ ቀድሞ መከናወን ያለበት እርቅ ወደ ላይ የሚሆነው ነው። ቀጥሎ ደግሞ ወደ ጎን ይሄዳል። እንደዚህ አይነት እርቅ ከሰው ሊመጣ አይችልም፣ ከእግዚአብሔር ነው። የመታረቁ ሐሳብም የመጣው ከእግዚአብሔር ነው። ሐሳብ አፍላቂው መፍትሄ አምጪውም እግዚአብሔር ሆኖ ተገኝቷል። ሰው ልታረቅ ብሎ እንዳይል ምኑም ምኑም አልገባውም። ጥል ውስጥ ስለመኖሩ ምንም awareness ምንም ሐሳብም የለውም። አደጋ ላይ እንደወደቀ ሰው አያውቅም። በቃ ከእግዚአብሔር ፊት ዞር ብሎ የሰላም ኑሮ እየኖረ እንዳለ ይመስለዋል። እግዚአብሔር ነው እንደወደቀም የሚያሳየው እግዚአብሔር ነው። አደጋ ላይ እንዳለ እግዚአብሔር ነው ለሰው ልጅ የሚያሳይ። አደጋ ማሳየት ብቻ ሳይሆን መዳኛውንም ጭምር ያሳያል እግዚአብሔር አምላክ። ይህንን ያደረገው እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ አማካኝነት እርቅ ነው። እግዚአብሔር አምላክ የእርቅን ሐሳብ ነው የላከው። መታረቅ ትችላላችሁ፣ የመታረቂያ መንገዱ ይሄው በማለት ልጁን ኢየሱስ ክርስቶስን በመላክ በእርሱ አማካኝነት እርቁ እንዲፈጸም አደረገ። የእርቅ ቃል ነው ቃሉ፣ የእርቅ ቃል ነው ወንጌሉ። ጠቡ ጥሉ የገባው በሰውና በተፈጥሮ መካከልም ነበረና እርቁ እስከ ተፈጥሮም ሊዘልቅ የሚችል ነው። ምድር እሾህና ምን ታበቅልባለች ነው ያለው። ይሄ እኮ ጥል ነው። ተፈጥሮ አትመችም፣ የማትመች ትሆናለች ማለት ያው ዞሮ ዞሮ ያለመስማማት ነገር ነው። በአካባቢው በተፈጥሮና በሰው መካከል ጭምር ነው ጠብ የገባው። በክርስቶስ ኢየሱስ አማካይነት የማይመቸው ተፈጥሮ ራሱ ለራሱም ሳይመቸው የሚኖር ተፈጥሮ በክርስቶስ አማካይነት እረፍት የሚያገኝበት ዘመን ይመጣል። እረፍት የሚያገኝበት ተፈጥሮ አፍ ስለሌለው የሚገልጽበት መንገድ የለም እንጂ አልተመቸውም። ሰው ምቹ ፍጡር ሆኖ አይደለም የቆየው ለተፈጥሮ ምናውቀው ፍጥረት ሳይመቸው ይኖራል ከሰው የተነሳ፣ ሰውም እንደዚሁ ሳይመቸው ይኖራል። እና እርቅ ሲባል እርቁ እኛ ብዙ ጊዜ በሰውና በሰው መካከል የሚካሄድ ብቻ ይመስለናል። እና ሐሳቡ ግን በጣም ጥልቅና ሰፊ ነው። ያልታረቀ መዓት ነገር ነው ያለው በዓለማችን ላይ ያልታረቀ ያልተጣጣመ ብዙ ነገር አለ። ያ አለመጣጣም መነሻው የሰው ልጅ አምላኩን መበደሉ ነው። ከአምላኩ ፈቃድ ማፈንገጡ ነው። በኃጢአት መውደቁ ነው። የዚያ ሁሉ ትርፍ ነው ማለት ነው። እና እርቁ ወደ ላይ ወደ እግዚአብሔር ሲደረግ ሰው ማሰብ ይጀምራል። በጎ በጎ ነገር በዙሪያው ወዳሉት ሁሉ ማሰብ ይጀምራል። ከእግዚአብሔር ጋር መጀመሪያ ከእግዚአብሔር ጋር ታረቁ እያልን ሰውን ሁሉ እንለምናለን። በቃ ያ ከተፈጸመ ቁልፉ ተገኝቷል ማለት ነው። የእርቅ ስራው የተከናወነው እና የሚከናወነው በመድኃኒታችን በክርስቶስ የምትክነት ሞት አማካይነት ነው። እኛን በመተካት ነው ጌታ ኢየሱስ ክርስቶስ በመስቀል ላይ መከራ የተቀበለው፣ ሞትን የቀመሰው። እኛን ወክሎ ነው። በእኛ ምትክ ነው። ሞታችንን ነው የሞተልን ክርስቶስ ኢየሱስ። ቅጣታችንን ነው የተሸከመልን ክርስቶስ ኢየሱስ። ያ ቅጣት የእኛ ቅጣት መሆን ነበረበት። እርሱ ያለፈበት መከራ ሁሉ እኛ ልናልፍበት የሚገባው ነበረ። ግን በምትካችን ገብቶ አዳነን። ቤዛነት የሚባለውም እንግዲህ ይሄ ነው። የምትክነት ሞት። የምትክነት ሞት የሞተልን አንድያ የእግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው። አንዱ ብቻ ነው ዋጋችንን የከፈለው። ስለዚህ ጉዳይ የእግዚአብሔር ቃል በጣም ግልጽ ነው። በጣም ግልጽ ነው። የእርሱ ምትክነት በቂ ስላልሆነ ተብሎ ሌላ እስኪ አንተም ተጨመርበት የተባለ ምንም አናይም። በወንጌል ውስጥ የለም። የክርስቶስ ኢየሱስ በመስቀል ላይ የፈሰሰው ደሙ በቂ ሆኖ ቀርቧል። በእግዚአብሔር አብ ፊት በቂ ሆኖ ቀርቧል። ስለዚህ ወንጌል አዳኝና ጌታ ስለሆነው ስለ ኢየሱስ ክርስቶስ ማንነትና የማስታረቅ ስራ የሚናገር መልእክት ነው ማለት ነው። ወንጌል ምንድነው? አዳኝና ጌታ ስለሆነው ክርስቶስ ስለ ማንነቱ እና ስለ ማስታረቅ ስራው የሚናገር መልእክት ነው ወንጌል። ኤፌሶን ምዕራፍ 2 ከቁጥር 12 እስከ 19 ያለውን ማንበብ ይቻላል። ሐዋርያው ጳውሎስ ይህ ወንጌል ለትውልዶች ጥቅም በእግዚአብሔር ተሰውሮ የቆየ ምስጢር እንደሆነ ይናገራል። ለትውልዶች ጥቅም በእግዚአብሔር ተሰውሮ የቆየ ምስጢር። ምስጢሩ ምንድነው? የእግዚአብሔር የፈቃዱ ምስጢር ነው። የእግዚአብሔር የእቅዱ ምስጢር ነው። ለዘመናት ተሰውሮ የቆየ ምስጢር ነው። እግዚአብሔር አምላክ ይህንን የእርቅ ሥራ ለማከናወን ሲነሳ ስሙን አስቀድመው ካወቁት ጋራ ብቻ፣ በእነርሱ የተወሰነ ብቻ ሳይሆን ከእነርሱ ውጭ ለሚኖር ለምድር ሕዝብ፣ ለአሕዛብ ሁሉ ጭምር አቅዶ አስቀምጦታል እና ሳይገለጥ ቆይቷል፣ ተሰውሮ ቆይቷል። ለአብርሃም ዘር ብቻ የታቀደ መዳን አይደለም ይሄ፣ ለሌሎችም አሕዛብ ጭምር የታቀደ ምስጢር እንደሆነ ያስረዳናል። እዚህ ላይ በዘመኑ ፍጻሜ በሰማይና በምድር ያሉትን በክርስቶስ የመጠቅለል የመሰብሰብ ምስጢር ነው። ምስጢሩ ያልተጠቃለሉትን የመጠቅለል ምስጢር ነው። የክርስቶስ ኢየሱስ የመስቀሉ ስራ ይሄንን ምስጢር የምስጢሩን ጥቅም ለሌሎች ሁሉ ክፍት አደረገው፣ ሌሎችም እንዲታደሙበት አደረገ ማለት። ወንጌላት ይሄንን ግልጽ አድርገዋል። የዮሐንስ ወንጌልን አሁን ስታነቡ በተለይ ይሄ ታዋቂው ምዕራፍ 3 ቁጥር 16 አጢነን ስንመለከተው ምንድን ነው የሚነግረን? በእርሱ የሚያምን ሁሉ ነው እኮ የሚለው። የሚያምን ሁሉ ካለ በቃ ለሁሉ ክፍት ነው ማለት ነው። ለአብርሃም ዘር ብቻ አይደለም፣ ለአይሁድ ብቻ አይደለም፣ በእርሱ ለሚያምን ሁሉ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ግሪካዊውም፣ ሮማዊውም፣ ሶሪያዊውም፣ ቻይናዊውም፣ አውሮፓዊውም፣ ሌላውም የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ነገራችን ላይ እንዲሁ ወዷል የሚለው አባባል በነፃ ወዷል ለማለት ሳይሆን እንዲህ አድርጎ ወደደ ለማለት ነው። እስከዚህ ድረስ ወደደ ነው። God so loved the world ነው። እንዲህ አድርጎ ወደደ፣ አንድያ ልጁን እስኪሰጥ ድረስ ወደደ። ማንን ወደደ? ዓለሙን። የዓለም ሕዝቦች በወንጌል ምክንያት ይሰበሰባሉ፣ ይጠቀለላሉ። ተጀምሯል፣ መጠቅለላቸው ተጀምሯል በወንጌል አገልግሎት አማካይነት። እነሱም ታቅፈዋል፣ የተገለሉ አይደሉም። ከወንጌሉ በረከት የታቀፉ ናቸው። እኩል ምስጢሩ የእግዚአብሔር መንግስት የመንግስተ ሰማያት ምስጢር ነው። መንግስተ ሰማያት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ የሰፈነበት የእግዚአብሔር አገዛዝ ናት። መንግስተ ሰማያት። መንግስት የሚለው ጽንሰ ሐሳብ ገዢነትን ያመለክታል። ጠቅላይ የሆነ ስልጣንን ያመለክታል መንግስት። እና ወንጌል ስለዚህ መንግስትም ነው። ይሄ መንግስት የእግዚአብሔር መንግስት ይባላል። የእግዚአብሔርን መንግስት ከሌሎች መንግስታት ልዩ የሚያደርገው ምንድን ነው? የእግዚአብሔር መንግስት የጽድቅ መንግስት፣ የጽድቅ መንግስት ገዢው ራሱ ጻድቅ ነው። በመንግስቱ ውስጥ ለወራሽነት ተጠርቶ የገቡም ጻድቃን ናቸው። አመፀኞች የእግዚአብሔርን መንግስት አይወርሱም። ገዢው እግዚአብሔር ራሱ ጻድቅ ነው። አመፃ በእርሱ ዘንድ የሌለ ጻድቅ ነው። በመንግስቱ ውስጥ የሚኖሩም ጻድቃን ናቸው፣ ከአመፃ የራቁ። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ ተብሎ እንደተጻፈ ማለት ነው። ከአመፅ ይራቅ፣ ከጠማማነት ይራቅ ተብሎ ስለተጻፈ የመንግስቱ ወራሾች ጠማሞች አይደሉም። ልባቸው የቀና፣ ስራቸው፣ ተግባራቸው የጽድቅ የሆነ ናቸው። ይሄ ይለያል ከሌሎች መንግስታት። የእግዚአብሔር መንግስት ጽድቅ ነው የሚለይ፣ ጽድቅ ነው የሚስተናገደው በዚህ መንግስት ውስጥ። የሰይጣን መንግስት የሚባልም አለ። የዚህ ዓለም ገዥ ይባላል እሱም። እና እሱ አንደኛ አመፀኛ ነው። አምጾ ነው የወደቀው አይደለም እንዴ? አምጾ የወደቀ ነው፣ አመፀኛ ነው። እና የእሱ መንግስት ዜጎችም ጻድቃን ሊሆኑ አይችሉም። ከየት ያመጡታል? እሱ ራሱ የወደቀ ነው። በምን ምክንያት? በአመፁ ምክንያት። ስለዚህ በመንግስቱ ውስጥ አመፀኞች ይኖራሉ። የሰው መንግስት ደግሞ አለ። ያው እንደምናውቀው በሰው መንግስት ውስጥ ደግሞ ቅልቅል ነው። ጽድቅ ወዳዶች፣ አመፀኞች፣ በእግዚአብሔር ቃል ላይ ያመፁ፣ በእግዚአብሔር ፈቃድ ላይ ያመፁም ጭምር ይኖራሉ። ሕይወቴን ለእግዚአብሔር አስገዝቼ እኖራለሁ የሚሉም አሉ በሰው መንግስት ውስጥ። የእግዚአብሔር መንግስት ግን ጽድቅ ብቻ፣ ጽድቅ ብቻ።